ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በትላንትናው ክፍላችን ስለ ስርዓተ ነጥቦች ሶስት የስርዓተ ነጥቦችን አይተናል። ዛሬ ደግሞ በተጨማሪ እነኝህን ስርዓተ ነጥቦች ወደ 15 የሚደርሱ ስርዓተ ነጥቦችን ለማሳየት ያው ቃል ገብቼላችሁ እያሳየኋችሁ ነው የሚገኘው። ዛሬ ደግሞ የማሳያችሁ ስርዓተ ነጥቦች ማን ማን ነው ማለት ነው? ነጠላ ሰረዝን፣ ድርብ ሰረዝን፣ ሶስት ነጥብን፣ ሌሎችንም እዚህ ጋር እየጻፍኩ አሳያችኋለሁ ማለት ነው። ሁላችሁም የቻናል አዲስ ከሆናችሁ like፣ comment እንዲሁም subscribe በማድረግ ቻናላችን ይቀላቀሉ እላለሁ። አሁን በቀጥታ ወደ ትምህርት እገባለሁ። ከዛ በፊት ሁላችሁም ግን like ማድረግ ወይም subscribe ማድረግ እንዳይረሳ ማለት ነው። እሺ፣ እዚህ ጋር የምንመለከተው እንግዲህ ነጠላ ሰረዝ ይላል። ነጠላ ሰረዝ፣ ነጠላ ሰረዝ በአማርኛ ጽሕፈት ውስጥ ነጠላ ሰረዝን የምንጠቀምበት ማለት ነው። እዚህ ጋር ማለት ነው ይህ ስርዓተ ነጥብ የሚያገለግለው ተመሳሳይ ሙያ ያላቸው ተከታታይ ቃላት ለመለየት ነው። እንግዲህ ይህ ስርዓተ ነጥብ በአማርኛ ቃላት ውስጥ ወይም ደግሞ በአማርኛ ንባብ ውስጥ የምንጠቀምበት ነጠላ ሰረዝን ማለት ነው። ተመሳሳይነት ያላቸው ተከታታይነት ያላቸው ቃላትን ለመለየት ነው ማለት ነው። ለምሳሌ እዚህ ጋር ምሳሌው እንደምትመለከቱት ምሳሌ ድርጅታችን ይላል ጨው ነጠላ ሰረዝ፣ ስኳር ነጠላ ሰረዝ፣ ጥራጥሬ ነጠላ ሰረዝ፣ ዱቄትና ዘይት ያከፋፍላል። ያችሁ ድርጅታችን ጨው፣ ስኳር በአንድ ላይ አሁን ጨው ስኳር ምናምን ከምንል ጨው ነጠላ ሰረዝ፣ ስኳር ነጠላ ሰረዝ፣ ዘይት ነጠላ ሰረዝ እንዲሁም ሌሎችን ያከፋፍላል ለማለት ነጠላ ሰረዝን ተከታታይነት ያላቸው ለምሳሌ ጨው፣ ስኳር፣ ጥራጥሬ ተመሳሳይነት ያላቸው ነገር ግን ተከታታይ ናቸው። ስለዚህ እነዚህን ለመለየት እንደምትመለከቱት ነጠላ ሰረዝን በመጠቀም መለያየት እንችላለን ማለት ነው። ስለዚህ ነጠላ ሰረዝ የምንጠቀም የተለያዩ ጽሁፎችን ተመሳሳይነት ያላቸውን ለመጠቀም ተመሳሳይነት ያላቸውን ቃላት በአንድ አያይዘን ከመጻፍ ነጠላ ሰረዝ እያደረግን በመለያየት እንጠቀምበታለን ማለት ነው። በሁለተኛ ላይ የምንመለከተው ደግሞ ድርብ ሰረዝን ነው። ድርብ ሰረዝ እንግዲህ ነጠላ ሰረዝ የሚባለው ምልክቱ ይሄ ነው። ድርብ ሰረዝ ደግሞ ይሄ ነው። ከላይ አንድ ሰረዝ ከላይ አንድ ሰረዝ አለ፣ መሀል ላይ ሁለት ነጥብ አሉ። ይሄ ትላንትና ስለ ቅንፍ በትላንትናው ክላሳችን ስለ ቅንፍ አስተምሬያችኋለሁ። ድርብ ሰረዝ ወይም በምልክት ይሄም ድርብ ሰረዝ ነው፣ ይሄም ድርብ ሰረዝ ነው። ሁለቱም የሚያመለክትልን አንዱ ነው። ይሄ ቅንፍ ወይም ማለት መሆኑን በትላንትናው ክላሳችን ስላስተማሯችሁ ነው። ቅንፍ የሚለው ስርዓተ ይሄ ቅንፍ ራሱን የቻለ አንድ ስርዓተ ነጥብ ነው። ግን ድርብ ሰረዝ ወይም በምልክት ድርብ ሰረዝ ብዬላችኋል ማለት ነው። እንግዲህ ድርብ ሰረዝ ሀሳቦችን አጣምሮ ለማቅረብ ያገለግላል። እንግዲህ ድርብ ሰረዝን ደግሞ የምንጠቀምበት ሀሳቦችን አጣምረን ለማቅረብ ነው። አንድ አይነት ትርጉም ያላቸውን ፍቺዎች እንደዚህ ወይም እንደዚህ ብለን አጣምረን ተመሳሳይነት ያላቸው ግን አንድ አይነት ፍቻ ያላቸውን አጣምረን ለማቅረብ ድርብ ሰረዝን እንጠቀማለን ማለት ነው። ምሳሌ እዚህ ጋር ለምሳሌ ልጁን ደጋግሜ ይላል። ልጁን ደጋግሜ መከርኩት ይላል። ከዛ ድርብ ሰረዝ አለ። ከዛ ይሁን እንጂ ሊሰማኝ አልቻለም። አያችሁ። ስለዚህ ድርብ ሰረዙን የተጠቀሙት መክሬዋለሁ፣ ግን ይሁን እንጂ ሊሰማኝ አልቻለም። ስለዚህ ይሄ ድርብ ሰረዝ የምንጠቀመው ተከታታይነት ያላቸው ሀሳቦችን አጣምሮ በአንድ ለማቅረብ እንጠቀምበታለን ማለት ነው። ወይም ደግሞ ተያያዥነት ያላቸው ሀሳቦችን በአንድ አከታትሎ ለማቅረብ ያገለግላል። እንግዲህ ይህ ድርብ ሰረዝ ተያያዥነት ያላቸው ሀሳቦችን አንድ አይነት ሀሳቦች ተያያዥነት ያላቸው ሀሳቦችን አከታትለን ለማቅረብ እንደዚህ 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 ተገለጸ ብለን ያንኑ አከታትለን ተያያዥነት ሀሳብ ስለ አንድ ነገር ለምሳሌ ስለሆነ ነገር ማወራ ከሆነ ያንን ነገር አከታትዬ ለማቅረብ ድርብ ሰረዝን መጠቀም እንችላለን ማለት ነው። እሺ፣ ከዛ ደግሞ እዚህ ጋር ሶስት ነጥብ ወይም በምልክት ይኸው እዚህ ጋር ወይም ነው ይሄ ሶስት ነጥብ ይላል ማለት ነው። ስለዚህ ይሄ ደግሞ ከሌላ ሰው ከተወሰዱ ሀሳቦች ውስጥ፣ ከሌላ ሰው ከተወሰዱ ሀሳቦች ውስጥ የቀሩ ወይም የተዘለሉ ሀሳቦች መኖራቸውን ለማመልከት ነው። ስለዚህ ሶስት ነጥብ ደግሞ የምንጠቀመው ከሌላ ሰው የተወሰዱ ሀሳቦችን፣ መሀል ላይ የቀሩ ሀሳቦችን ለማመልከት ሶስት ነጥብ እናደርግበታለን። ሶስት ነጥብ በማድረግ የቀሩ ሀሳቦችን ይቀጥላል፣ ሀሳቤ ይቀጥላል ብዬ ሶስት ነጥብ ካልኩ በኋላ እቀጥላለሁ ሀሳቤ ማለት ነው። ለምሳሌ እንደዚህ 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 ተደረገ ለማለት በመሀል እንደዚህ ብሎ ሶስቱን ቃል ጽፌ የሆነ ነገር ቢጠበኝ ቃሉ ለመቀጠሉ ለማሳወቅ ሶስት ነጥብ አደረግና ሉኩ ላይ ተመልሼ እቀጥላለሁ። ለምሳሌ ከዚህ ጋር ተነስቼ ስጽፍና እዚህ ጋር አጣምሮ ብዬ ሀሳቤ ከቀረ እዚህ ጋር አጣም ብዬ ከቀረ ሶስት ነጥብ አደረግና ሮ እዚህ ጋር ቀጥላታለሁ ማለት ነው። ስለዚህ ምሳሌ እዚህ ጋር የተደረገ ይላል። የተደረገ አላለቀም ሀሳቤ፣ ሶስት ነጥብ አደረኩና ልኝን፣ ይኸው ይሄ አሁን መስመሩ የተደረገልኝን፣ ከዛ ሶስት ነጥብ አለ በቃላት፣ ከዛ እዚህ ጋር ሶስት ነጥብ አለ መግ ሶስት ለት፣ ይሄ ሶስት ነጥብ አለ። አሁን አልች ሶስት ነጥብ ልም፣ የተደረገልኝን መግለጥ አልችልም ይላል። ስለዚህ ይሄ አሁን ሀሳቦችን እዚህ ጋር አጣምሮ እስከ ማን ለምሳሌ ዱቄትና ዱቄት ናን ፊደል እዚህ ጋር ቀርታለች። እንደዚህ አደረግና ናን አምጥቼ እዚች ጋር ማድረግ እችላለሁ ማለት ነው። ለምን ሀሳቧ ለማላቁን እዚህ ጋር ሶስት ነጥብ አድርጌ ዱቄትና የሚለውን ና ሀሳቡ ስላላለቀ እዚህ ጋር ሶስት ነጥቡን አድርጌ እዚች ጋር አምጥቼ እጨርሳታለሁ ማለት ነው። ስለዚህ የሶስት ነጥብ ጥቅም ይሄን ይመስላል፣ ይሄን ይመስላል ማለት ነው። እሺ፣ እዚህ ጋር ደግሞ የምንመለከተው ትምህርተ ጥቅስ ወይም እችን ምልክት ማለት ነው። ወይም እነዚህ ምልክቶች ትምህርተ ጥቅስ ይባላሉ። ትምህርተ ጥቅስ ወይም እነዚህ ምልክቶች ስርዓተ ነጥቦች እነዚህ ናቸው። እንግዲህ ትምህርተ ጥቅስ ማለት ጸሐፊው ሀሳቡን ከራሱ የፈለቀ መሆኑን ለማመልከት ነው። ስለዚህ አንድ ሰው ወይም የጻፈው ሰው ያን ጽሑፍ የጻፈው ራሱ አስቦ ከራሱ ማፍለቁን ለመግለጽ ወይም ራሱ ያሰበው ከሌላ ሰው ኮፒ ያላደረገው መሆኑን ለመግለጽ ትምህርተ ጥቅስን ይጠቀማል ማለት ነው። ምሳሌ ስራ ለምሳሌ እዚህ ጋር ምሳሌ አስቀምጬላችኋለሁ። ስራ ለመስራት እሾህ ማን ነው? ስራ ለሰሪው እሾህ ላጣሪው አልሰማህም ሲባል፣ ስራ ለሰሪው እሾህ ላጣሪው ሲባል አልሰማህም። ቆይ እንደዚህ ነው፣ እዚህ ጋር ይቀረዋል። ስራ ለሰሪው እሾህ ላጣሪው ብሎ okay ላጣሪው ሲባል አልሰማህም ሲባል አልሰማህም። አያችሁ እዚህ ጋር ስራ ለሰሪው እሾህ ላጣሪው የሚለው ጸሐፊው ነው የጻፈው። እዚች ጋር የምታዩት ምልክቱ አለ፣ እዚህ ጋር የምታዩት ምልክቱ አለ። ስለዚህ ስራ ለሰሪው እሾህ ላጣሪው የሚለውን ቃል ያ የጻፈው ሰው ከራሱ አፍልቆት ወይም ከራሱ mind product አድርጎት ነው የጻፈው ማለት ነው። ስለዚህ እችን ስራ ለሰሪው እሾህ ላጣሪው የሚለውን ሲባል አልሰማህም የሚለውን ስራ ለሰሪው እሾህ ላጣሪው የምትለውን በትምህርተ ጥቅስ መካከል አረኳት። ስለዚህ የትምህርተ ጥቅስ አገልግሎት ጸሐፊው ከራሱ የፈለቀ ራሱ ያመረተው ወይም ከሌላ ሰው ቅጅ ያላረገው መሆኑን የሚገልጽልን ነው ማለት ነው። እዚህ ጋር ደግሞ የምንመለከተው ትምህርተ አንክሮ ወይም ቃል አጋኖ በምልክት ደግሞ ይኸው እዚህ ጋር ማለት ነው። ትምህርተ አንክሮ ወይም ቃል አጋኖ እንላለን። ከዛ በምልክት ይሄ ምልክት ነው ማለት ነው። ይህ ምልክት መገረ ብዬ ይቀጥላል። ሶስት ነጥብ ምን እዚህ ጋር መጥቶ ነው ቅድም ያልኳችሁ ሶስት ነጥብ አገልግሎቱ መገረ ብሎ ሀሳቤ ስላላለቀ ሶስት ነጥብ አደረኩና እዚህ ጋር መገረምን ብዬ እዚህ ጋር ጨረስኩት። ወይም መደነቅን ይገልጽልናል። በነገራችን ይሄ ትምህርተ ጥቅስ ወይም ማነው ይሄ ቃል አጋኖ ብዙ ነገሮችን እንገልጽበታለን። እዚህ ጋር አጠር አድርጌ ነው እንጂ።
ስለዚህ መከፋትን፣ መገረምን፣ ማዘንን፣ መደሰትን ልንገልጽበት እንችላለን። ለምሳሌ እዚህ ጋር የምትመለከቱት ምሳሌ ፈተናው አለፈ እንዴ ብዬ ይኸው እዚህ ጋር መገረም፣ ፈተናው አለፈ እንዴ ተገረም እንዴ ፈተናው አለፈ እንዴ መቼ ነበር ፈተናው አለፈ እንዴ ብዬ እንዲህ ስገረም ይሄንን ምልክት ካለ ተገርም ያለው ማለት ነው። ከዛ ደግሞ ዛሬ መሄድ አለብን። ይሄ ደግሞ ግዴታ ነው። እንግዲህ ይሄ ምልክት መገረምን፣ ግዴታን፣ ማሞካሸትን፣ ቁጣን፣ መደሰትን፣ መከፋትን ከጻፍን በኋላ ልንጠቀምበት እንችላለን። ስለዚህ እዚህ ጋር የምንመለከተው መገረምን ስንገልጸው ፈተናው አለፈ እንዴ ብዬ ይሄን ምልክት እጠቀማለሁ። እዚህ ጋር ደግሞ ዛሬ መሄድ አለብን፣ ዛሬ መሄድ አለብን። ይሄ ደግሞ ግዴታችን አድርጌ ትምህርት ተጠቅመን ይሄንን ቃል አጋኖ ካልኩኝ መሄድ አለብን ብዬ እገልጻለሁ ማለት ነው። እዚህ ጋር ግዴታ ገለጽበት። እዚህ ጋር ደግሞ ጎሽ አልኩኝ። እዚህ ጋር አሁን ጎሽ ማሞካሸትን ስጠቀም ጎሽ አልኩና ከዛ እችን ምልክት ተጠቀምኳት። ከዚያ አንጀቴን አራሰው፣ አንጀቴን አራሰው። ከዛ ይሄ ምን ይላል ማለት ነው? የማሞካሸቴን ገለጽኩ ማለት ነው። አሞካቸው ጎሽ አልኩና ይሄንን ቃል አጋኖ አድርጌ አንጀቴን አራሰው ስል ደግሞ ሌላ ቃል አጋኖ አደረኩበት። ይኸው እዚች ጋር አደረኩበት ማለት ነው። እዚች ጋር አለ ማለት ነው። ስለዚህ ማሞካሸትን ገለጽኩ ማለት ነው። እዚህ ጋር ደግሞ ኤጭ ስል ደግሞ አሁን ይሄ ቁጣ ቁጣ ነው። እዚህ ጋር ኤጭ ብዬ ይኸው እዚች ጋር ምልክቱን አደረኩበት። ከዛ ወዲያ ሂድልኝ አልኩና እዚህ ጋር ምልክቱን አልኩ ኤጭ ወዲያ ሂድልኝ። ስለዚህ እዚህ ላይ ደግሞ አጋንኜ ማለት ነው። ሳጋን ነው ቃል አጋኖ። ከዚህ ደግሞ ቁጣን ይገልጽልናል ማለት ነው። መልካም እንግዲህ ጥሩ። ከዚህ ጋር ደግሞ ጥያቄ ምልክት እንመለከታለን። ጥያቄ ምልክት ማለት ደግሞ ጥያቄያዊ መልእክቶችን ለመጠየቅ የምንጠቀምበት ነው ማለት ነው። ለምሳሌ ዛሬ ትምህርት ቤት ሄደህ ነበር? ዛሬ ትምህርት ቤት ሄደህ ነበር? በቃ ጥያቄ ምልክት እዚች ጋር የምትመለከቷት ጥያቄ ምልክት አለች ማለት ነው። ዛሬ ትምህርት ቤት ሄደህ ነበር? ልክ እንደዚህ ብዬ ጠይቄ ጥያቄ ምልክት ማድረግ እችላለሁ ማለት ነው። እሺ እንቀጥል። እዚህ ጋር ደግሞ የምንመለከተው እዝባር የሚለውን ነው። እዝባር ማለት እንግዲህ እች ምልክት ነች። ስለዚህ እዝባር የሚለውን ቃል እዝባር የሚለውን ስርዓተ ነጥብ የምንጠቀምበት አንድ ይላል እዚህ ጋር አንድን ቃል በመጀመሪያው እና በመጨረሻው ቃል በመጠቀም አሳጥሮ ለመጻፍ ያገለግላል። እንግዲህ እዝባርን የምንጠቀምበት ማለት ነው። እዝባርን የምንጠቀምበት አንድን ቃል በመጀመሪያው ቃልና በመጨረሻው ቃል በመጠቀም ቃልን አሳጥረን ለመጻፍ እንጠቀምበታለን ማለት ነው። ለምሳሌ ምሳሌ እዚህ ጋር እንመልከት። ወሮ ወ አልሁና እዝባር ሮ አያችሁት? ወ እዝባር ሮ አልሁት። ይህ ማለት ወይዘሮ ማለት ነው። መጀመሪያ ወን ወሰድኩ፣ የመጨረሻውን ሮ ወሰድኩ። ስለዚህ ይሄ ምን ይላል ማለት ነው? ወይዘሮ። እንደዚህ ብሎ ተጽፎ ብታገኙ አሁን ወይዘሮ ነው የሚል ማለት ነው። እዚህ ጋር ደግሞ ወ እዝባር ር አልሁኝ። ወ እዝባር ር። ይሄ ደግሞ ምን ማለት ነው? ወታደር ማለት ነው። ወታደር። አሁን ወን ወሰድኩኝ፣ የመጀመሪያዋን ወን፣ ከዚያ ርን ወሰድኩኝ። በመጀመሪያውና በመጨረሻው አድርጌ እዝባር ስጠቀም ወታደር አለልኝ ማለት ነው። እዚህ ጋር ደግሞ ት ቤት አልኩኝ፣ እዝባር እዚች ጋር አለ። ይህ ማለት ደግሞ ትምህርት ቤት ማለት ነው። ት ያው ት ይችላል፣ ቤት ቤት በቃ በማሳጠሪያ ትምህርት ቤት ብዬ ጻፍኩት። እዚህ ጋር ደግሞ ጽ ይላል፣ ከዛ ቤት እዝባር ይቹትነቴ ጽሕፈት ቤት ማለት ነው። ስለዚህ ቃልን የመጀመሪያውን ቃልና የመጨረሻውን ፊደልና የመጀመሪያውን ፊደል በመውሰድ አሳጥረን ለመጻፍ እንጠቀምበታለን ማለት ነው። ማንን? እዝባርን ማለት ነው። ለምሳሌ አመ ስንል ምንድን ለምሳሌ አ እዝባር ም ብንል ለምሳሌ ምን ማለታችን ነው? ይሄ አሁን ለምሳሌ ዓመተ ምህረት ማለት ነው። ይሄ አሁን እኩል ነው ዓመተ ምህረት ዓመተ ምህረት ማለት ነው። Like እንደዚህ አሳጥረን እንጽፋለን ማለት ነው። እዚህ ጋር ደግሞ የምንመለከተው ሰረዝ ወይም ደግሞ ጭረት ማለት ነው። ወይ ሰረዝን ወይም ጭረት። ይህ ምልክት ማለት እች እዚህ ውስጥ ያለችው ነች፣ ወይም እች ምልክት ጭረት ወይም ሰረዝ እንለዋለን። ሰረዞች በሁለት ይከፈላሉ። እንግዲህ ሰረዞችን በሁለት አይነት መልኩ ከፍለን እናያቸዋለን፣ ወይም ለሁለት አገልግሎት እንጠቀምበታለን። የሰረዝን ስርዓተ ምልክት ማለት ነው። ይሄንን ምልክት ለሁለት አገልግሎት እንጠቀማለን። አንደኛ ንዑስ ሰረዝ እንለዋለን። ንዑስ ሰረዝ የምንጠቀምበት እንግዲህ ጥምር ቃልን ለመግለጽ ያገለግለናል። እንግዲህ ንዑስ ሰረዝ ጥምር ቃላትን ለመግለጽ ነው የምንጠቀምበት። ለምሳሌ ምሳሌ ማለት ነው። እዚህ ጋር ቃለ ጉባኤ ስንል ቃለ ሰረዝ ጉባኤ፣ ከዚያ ደግሞ ሰው አድርገን ሰረዝ እናደርግና ሰራሽ። ስለዚህ ጥቅም ስነ ጥበብ፣ ስነ ሕይወት፣ ስነ ፈለግ፣ ሌሎች ሌሎችም ስነ ጥበባት እንደዚህ አይነት ነገሮችን ቃለ ጉባኤ። እንደዚህ ስነ ስንል አሁን ስነ ውበት ልንል እንችላለን። ውበት። ከዚያ ደግሞ ስነ ጥበብ፣ ስነ ስነ ብለን ሰረዝ ጥበብ፣ ጥበብ ጥበብ፣ ስነ ጥበብ ማለት እንችላለን። ስለዚህ ጥምር ቃልን ለመግለጽ እንጠቀምበት። ጥምር ቃል ስነ ብቻውን ስነ ፈለግ አለ፣ ስነ ህይወት አለ። እነዚህን ነገሮች አሁን ስነ ህይወት፣ ስነ ጥበብ፣ ስነ ምግባር እነዚህን ለመጻፍ አሁን ስነ ብቻ ስነ ምግባር ተብሎ በአንድ አይጻፍም። እንደዚህ ሆኖ ጥምር ቃል በዚህ መልኩ እንጠቀምበታለን። ሁለተኛ ደግሞ አብይ ሰረዝ እንለዋለን። ሁለተኛውን ሰረዝ ደግሞ አብይ ሰረዝ እንለዋለን። ይሄ ሰረዝ ደግሞ እስከ ለማለት ያገለግላል። ስለዚህ ይህ ሰረዝ አብይ ሰረዝ አንደኛውን ሰረዝ ለጥምር ቃል ለመጠቀም ነው። አንዱን ቃል ደግሞ የምንጠቀምበት አንዱን ደግሞ እስከ ለማለት እንጠቀምበታለን። ለምሳሌ ምሳሌ እዚህ ጋር እንመልከት። ምሳሌ ከአዲስ አበባ አልኩኝ። ከአዲስ አበባ እስከ ይኸው እዚህ ጋር ምልክቱ እስከ ባህር ዳር በእግሬ ተጓዝኩ። አያችሁ፣ ከአዲስ አበባ እስከ ከምል ይልቅ ይሄን ነጥብ ተጠቅሜ እችን ተጠቅሜ እስከ አልኩኝ ባህር ዳር በእግሬ ተጓዝኩ። ከአዲስ አበባ እስከ ባህር ዳር በእግሬ ተጓዝኩ። እስከ የሚለውን በማሳጠሪያ በእንደዚህ በይሄን ምልክት ተጠቅሜ እስከ አልኩት ማለት ነው። ስለዚህ ከአዲስ አበባ እስከ ባህር ዳር እንዴት በእግር ይሄዳል ደግሞ እንዳትሉ፣ እንኳን ከአዲስ አበባ እስከ ባህር ዳር፣ ከአዲስ አበባ እስከ ደቡብ አፍሪካ ለ something ሌሎች ሀገር በእግር ይኬዳል ማለት ነው። ስለዚህ ይሄን ይመስላል የዛሬው ትምህርታችን። ሁላችሁም like፣ comment እንዲሁም ደግሞ subscribe አድርጉ። ምክንያቱም ቻናሉን መደገፍ ነው። ይህን ስታደርጉ ቻናሉን እየደገፋችሁ ነው ማለት ነው። በተረፈ ደግሞ በግል ለመማር ለምትፈልጉ እዚህ ስር ላይ ባስቀመጥኩላችሁ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ዘወትር ከሰኞ እስከ ዓርብ በሳምንት ለ5 ቀን በቀን ለአንድ ሰዓት ደግሞ ትምህርቶችን እንሰጣለን ማለት ነው። ስለዚህ እናንተ በፈለጋችሁ ሰዓት፣ በመረጣችሁ ሰዓት፣ ማታም ቀንም ጠዋትም በተመቻችሁ ሰዓት በቀጥታ በመደወል አንድ ሰዓት በመምረጥ በቀን ለአንድ ሰዓት ነው ትምህርቱን የምንሰጠው። በመመዝገብ ትምህርታችሁን መቀጠል ትችላላችሁ። መልካም ጊዜ፣ ሰናይ ጊዜ። አመሰግናለሁ።